ምናልባትም አስከፊውን ሶስተኛውን ዓለም ጦርነት ሊያዋልድ ይችላል የሚባልለት የመካከለኛው ምስራቅ ቀጠና ውጥረት የዓለም ሀያላን ሀገራትን ጎራ ከፍሎ እያነታረከ እንደ ክር ለአንዴና ለመጨረሻ ጊዜ ሊበጠስ ከጫፍ ደርሷል። በተለይም የሐማስ ፖለቲካዊ መሪ እስማኤል ሀኒየህ በኢራን ዋና ከተማ ቴህራን መገደል ክፉኛ ያስቆጣት ኢራን እስራኤል ሆይ ለአጸፋው እርምጃዬ ሰፊ ትከሻ ይስጥሽ ስትል በጽኑ መዛቷ ይታወሳል። ይህን ተከትሎም ኢራን እንደ ሐማስ የጥቅምት 7ቱ ጥቃት ባልታሰበ ሰዓት የአጸፋ እርምጃ ልትወስድብን ትችላለች በሚል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሆነ መላው የመከላከያ ኃይላቸው እንቅልፍ ካጡ ሰነባብተዋል ተብሏል። ለሚመጣው አስከፊ መዓትም ከመሬት በታች የሚገኝን ጋራዥ ከ2000 በላይ አልጋ ወደሚያስተናግድ ሆስፒታል ከመቀየር አንስቶ በሁሉም መስክ ዝግጅታቸውን እያጧጧፉት ይገኛሉ። ኢራን እስራኤልን ጫፏን ትነኪና እኛን ያርገን እያሉ ያሉት አሜሪካና ምዕራባውያን አጋሮቿ የገናኖቹ ፐርሺያና የፋርስ ስልጣኔዎች ባለቤቷ ኢራን ከአጸፋ እርምጃው እንድትታቀብ ማስጠንቀቂያ አዘል ትዕዛዝ ቢያቀርቡላትም ባሻፈረኝ እምቢተኝነቷ ጸንታለች። ጉዳዩንም እንኳን ዘንቦብሽ አሰኝቷል። ይህ በእንዲህ እንዳለ ኢራን ከወዲሁ በአሜሪካ ላይ የሳይበር ጥቃት ስለመጀመሯም ተሰምቷል። በ2024 የአሜሪካ ምርጫ ከፍተኛ ፉክክር እያደረጉ የሚገኙት አነጋጋሪው የቀድሞ ፕሬዚዳንት ዶናልድ ትራምፕ የኢራን መረጃ ጠላፊዎች በምርጫ ዘመቻ ላይ ያነጣጠረ ጥቃት ፈጽመውብኛል ሲሉ መናገራቸውን ኒውዮርክ ታይምስ አስነብቧል። ይሁን እንጂ በጥቃቱ ለሁሉም ሕዝብ ግልጽ የሆኑ መረጃዎችን ብቻ አግኝተዋል ብለዋል። ባሳለፍነው ሳምንትም ማይክሮሶፍት ከዚሁ የፕሬዚዳንቱ ክስ ጋር ተመሳሳይነት ያለው ሪፖርት ይፋ ማድረጉም ይታወሳል። በአሜሪካ የምርጫ ፉክክር ላይ ከሚሳተፉ እጩ ፕሬዚዳንቶች መካከል በአንደኛው ላይ የሳይበር ጥቃት ስለመፈጸሙ ከመግለጽ በቀር በማን ላይ እንደተፈጸመ ሳይጠቅስ እንዲሁ በደምሳሳው ነበር ያለፈው። በኢራን የእስላማዊ አብዮታዊ ጥበቃ ኃይል ወይም ቁዱስ የኢንፎርሜሽን መረብ ደህንነት ክፍል እንደተቀነባበረ የተገለጸው ጥቃት በትራምፕ ሃሪስ የምርጫ ፉክክር ላይ የሚሳተፉ ሌሎች አባላት ላይ የሚያነጣጠረ ስለመሆኑም ዋሽንግተን ፖስት ዘግቧል። ይህም ኢራንና አሜሪካ የገቡበትን ሰጥ አገባ በሌላ የጦርነት አውድማና አቅጣጫ የሚያሰፋ ነው ተብሏል። የአሜሪካ ፌዴራል ምርመራ ቢሮ ኤፍቢአይ ክስተቱን በቀላሉ እንደማያልፈውና በአጽንኦት እየመረመረው እንደሚገኝም አስታውቋል። አሜሪካ በዚህ ብቻ ሳትወሰን በቀጠናው የማይቀር ለሚመስለው ግጭት ከፍተኛ ወታደራዊ ዝግጅት እያደረገች ትገኛለች። በጥቂት ቀናት ውስጥ ከኢራን፣ ከሐማስ፣ ከሂዝቦላና ሌሎች ታጣቂ ቡድኖች ሊቃጣ ይችላል የተባለውን አስከፊ ጥቃት የሚመክት አውዳሚ የኒውክሌር የጦር መሳሪያ ተሸካሚ ባህር ሰርጓጅ መርከብን ጨምሮ ሌሎች ከባባድ የጦር መሳሪያዎችን ወደ ቀጠናው አስጠግታ በተጠንቀቅ ቆማለች። በዛሬው ዕለት በተሰማ አዲስ ዜና ደግሞ የአሜሪካ መንግስት ለእስራኤል የ20 ቢሊዮን ዶላር የጦር መሳሪያ ሽያጭ ስምምነትን አጽድቋል። ፔንታጎን ይፋ ያደረገው የጦር መሳሪያ መጠን 50 ኤፍ 15 ተዋጊ ጀቶች፣ አውዳሚ መካከለኛ ርቀት ተምዘግዛጊ ሚሳኤሎች፣ በርካታ ቁጥር ያላቸው የታንክ ተተኳሾችና ሌሎች ከፍተኛ ጥፋት የሚያደርሱ ከባባድ የጦር መሳሪያዎችን ያካተተ ሲሆን፣ ይህም አሜሪካ በእስራኤል ጉዳይ እንደማትደራደርና ጥቃት ከተፈጸመባትም ሙሉ ጦርነት ለመክፈት መሰናዳቷን ያሳየ እንደሆነም ተገልጿል። አሜሪካ በአንድ ወገን እስራኤልና ሐማስ የተኩስ አቁም ስምምነት እንዲያደርጉ እየወተወተች ሲሆን፣ በሌላኛው ወገን እንዲህ መሰል የጦር መሳሪያ መላክ በእሳት ላይ ቤንዚን የማርከፍከፍ አስነዋሪና ከሰብአዊነት ያፈነገጠ ድርጊት ስለመሆኑ ትችት የሰነዘሩ ጥቂቶች አይደሉም።